بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين، ما بعد. يقول الله جل وعلا: وذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون. إن شاء الله الله سبحانه وتعالى በቁርአን ውስጥ وذكر فإن الذكرى تنفع المؤمنين፣ አስታውሳቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ አንተ የምታስታውሳቸው ማስታወስ ተንፈዑ ልሙእሚኒነ ለአማኞች ትጠቅማለችና ይላል። ለአማኞች ትጠቅማለችን። ስለዚህ በአላህ ፍቃድ በዚህ አጠር ባለ ማስታወሻ የማስታውሰው ለእህቶቻችን ይሆናል ኢንሻአላሁ ተዓላ። እሱም በተለይ በዚህ በረመዳን ላይ ተራዊሕ ለመስገድ ወደ መስጂድ የሚመጡ እህቶች አሉ። በዚህ ላይ እንግዲህ የተለያዩ ፊትናዎች ይኖራሉ። በዚህ ፊትና ላይ ራሳቸውን እንዲጠብቁ ዘንድ አንዳንድ ነገሮችን ለማለት እሻለሁኝ ኢንሻአላሁ ተዓላ። በመጀመሪያ ደረጃ ነቢዩ ዓለይሂ ሰላቱ ወሰላም ለሴቶች ምን ብለዋል? ወቡዩቱሁነ ኸይሩን ለሁነ ብለዋል። ቤታቸው ለነሱ በላጭ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ግን ወደ መስጂድ ለመሄድ ከፈለጉ እንዳትከለክሏቸው፣ ግን ለነሱ ደግሞ ቤት መስገዳቸው ለነሱ በላጭ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህንንም ደግሞ ልታውቁ ይገባችኋል ማለት ነው። ቤታችሁ ብትሰግዱ ለእናንተ በላጭ የሆነ ነገር። ሌላኛው ሲቀጥል በዚህ በተለይ ማታ ማታ እንደዚህ በተለይ በከተማ አካባቢ ላይ የተለያዩ ችግሮች ይከሰታሉ። በተለይ በእነዚህ ሴት እህቶቻችንን ለማጥመድ ብለው የቆርጠው የሚነሱ የሆኑ ወንዶች ስላሉ በዚህ ላይ በጣም ጥንቃቄ ማድረግ ይጠበቅባችኋል ማለት ነው። በጣም አደጋ ነው። በተለይ እነሱን ብቻ ለማጥመድ ብለው በጣም ትልቅ ችግር የሆነ ውስጥ ላይ እንዲያስገቧቸው የሚቀመጡ የሆኑ ወንዶች ስላሉ ጥንቃቄ ማድረግ ይጠበቅባችኋል። ሌላኛው ደግሞ ወደዚህ ወደ መስጂድ በተለይ በምትመጡ ጊዜ አለባበሳቸው የተስተካከለ መሆን አለበት። እንደዚህ ልብ በሉ፣ ባረከላሁ ፊኩም። ዲናችን ሁሉንም ሊገስጽ ነው። ወንዱንም ሴቱንም ለመገሰጽ ነው የመጣው። ወይ ለወንድ ብቻ አይደለም፣ ወይ ለሴቶች ብቻ አይደለም። ሁሉም ችግር ችግሩ ይነቀፍለታል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ሁለት ሰዎች የጀነትን ሽታ ከወንድም ከሴትም አይነት ሁለት አይነት ሰዎች የጀነትን ሽታ እንደማያገኙ ተናግረዋል። صنفان من أهل النار لم أرهما رجال معهم سياط كأذناب البقر يضربون بها الناس ونساء كاسيات عاريات مائلات مميلات لا يدخلن الجنة رؤوسهن كأسنمة البخت المائلة رؤوسهن كأسنمة البخت المائلة لا يدخلن الجنة ولا يجدن ريحها وإن ريحها ليوجد من مسيرة كذا وكذا። ስለዚህ አለባበሳችን እስኪ በደንብ ራሳችን እናስብ። አላህ ፊት እኮ ነው የምንቆመው አይደል? ሶላት በምንሰግድ ጊዜ አላህ ፊት ነው የምንቆመው። እንደዚህ ተወጣጥረን የተበጣጠቀ ልብስ አድርገን ወይም ከታች ከላይ ቆራጣ ከታች ጎራዳ የሆነ ልብስ አድርገን አላህ ፊት ስንቆም አናፍርም እንዴ? ስለዚህ እስኪ ራሳችንን እንፈትሽ ማለት ነው። ምንድን ነው አላህ ስብሓነሁ ወተዓላ ፊት እስከሆነ ድረስ የምንቆመው፣ ፈጣሪያችን ኻሊቃችን አላሁ ጀለ ወዐላ እስከሆነ ድረስ እሱ ፊት ነው የምንቆመው ማለት ነው። እንደዚህ የተቆራረጠ የተጠባበቀ ውጥርጥር ያለ እንደዚህ የመሳሰለን ልብስ ለብሰን መምጣት አይጠበቅብንም ማለት። የሰፋ ያለ ልብስ የሰውነታችሁን ቅርጽ የማያሳይ ስስ ያልሆነ ወፍራም የሆነ በቃ ሙሉ በሙሉ ሰውነታችሁን የሚሸፍን መሆን አለበት የምትለብሱት ልብስ ወደ ሰላት በምትመጡ ጊዜ ወይ ሰላት በምትሰግዱ ጊዜ ማለት ነው። ሌላኛው ደግሞ ሽቶ መቀባት፣ ይሄም ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል፣ አይፈቀድም ማለት ነው። ለሴት ልጅ የሚፈቀድላት ቤቷ ብቻ ነው፣ ቤቷ ብቻ ነው የተፈቀደላት እንጂ ወደ ውጭ ስትወጣ ወደ መስጂድ ስትሄድ መቀባት ይሄ አይፈቀድላትም ለሴት ልጅ ማለት ነው። እንደዚህ የምታደርግ ከሆነ ፈኢነሃ ዛኒያ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም፣ ዝሙተኛ ናት ብለዋል። ስለዚህ እንደዚህ ከማድረግም ጥንቃቄ አድርጉ። በተለይ በዚህ በረመዳን ወር ውስጥ ከምታለሙት የምታጠፉት ወይም የምታበላሹት እንዳይበዛ ዘንድ ጥንቃቄ ማድረግ ይጠበቅባችኋል ማለት ነው። በተለይ ጥንቃቄ አድርጉ አለባበስ ላይ። ከዛሊከ የመሳሰለ ነገራቶች ላይ ራሳችሁን ጥብቅ ማድረግ ይጠበቅባችኋል ማለት ነው። አንዳንድ ደግሞ አላሁ ስብሓነሁ ወተዓላ ሂዳያ ይስጠን ለሁላችንም። አንዳንድ ደግሞ አላህ አያየኝም የሚልን ሐሳብ በጭንቅላታቸው ያስቀመጡ ይመስል ከሰዎች ወይም ከቤተሰቦቻቸው ለተራዊህ ብለው ይወጣሉ። ግን ሐራም ከአጅነቢ ከሆነ ወንድ ጋር፣ ከማይፈቀድላት ከሆነ ወንድ ጋር ሰው አላህን እየለመነ መስጂድ ላይ ለአላህ እያለቀሰ ለአላህ እየተዋደቀ ጨለማን ተገን በማድረግ የተለያዩ አጸያፊ የሆኑ ነገራቶች ከዛሬ ከወንዶች ጋር ከተማ ለከተማ መዞር ይሄ የተለመደ የሆነ ነገር ሆኗል። ይሄ በተለይ እንደዚህ አይነት ነገር ወላሂ አንድ ሙስሊም ከሆነች ነገ ሞታለሁ ነገ አላህ ፊት ቆማለሁ ብላ ከምታስብ ከሆነች እንስት አይጠበቅም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ኢተቁላህ ሐይሱማ ኩንት ነው ያሉት። አላህን ፍሩ የትም ብትሆን፣ ኢተቂላህ ሐይሱማ ኩንት፣ የትም ብትሆን አላህን ፍራ ነው። የትም ሆንክ የትም፣ ጨለማ ውስጥ ሆንክ ብርሃን ውስጥ፣ ድንጋይ ውስጥ ገባህም፣ ተራራ ውስጥ ተሸፈንክም፣ class ውስጥ ብቻህን ሆንክም፣ የትም ብትሆን አላህ ስብሓነሁ ወተዓላ ይመለከታል ማለት ነው። ሁሉም ቦታ ላይ አላህን መፍራት ይጠበቅብናል። ስለዚህ በዚህ ላይ እንደዚህ አይነትም የምንሰራ እህቶች ይሄም ትክክል አይደለም። ወደ ተውበት ማድረግ አለብን። ወደ አላህ ስብሓነሁ ወተዓላ መመለስ ይጠበቅብናል። በተለይ በዚህ ወር እንደዚህ አይነት ሐራም የሆነ ነገር መዳፈርም ተገቢ አይደለም። በዚህ ወር ወደ አላህ የምንመለስበት ተውበት የምናደርግበት ወር እንጂ እንደዚህ አይነት ወንጀልን የምንዳፈርበት ወር አይደለም። ስለዚህ በተራዊህ ሰበብ የሚመጡ የተለያዩ ፈሳዶች አሉ። በተለይ ራሳችንን እንቆጥብ ማለት ነው። ራሳችንን መቆጠብ መያዝ አለብን። ከዚህ ሁሉ ወቡዩቱሁነ ኸይሩን ለሁነ ነው የተባለውና ከተቻለ ቤት መስገዱ ለእናንተ ኸይር ነው። በጣም ብዙ የሆነ መስለሐ ስላለው ማለት ነው። ወደ ውጭ ስትወጡ ደግሞ በጣም ብዙ የሆነ ችግርን ስለሚያጋጥም ጥንቃቄ ማድረጉ ተገቢ ነው። ስለዚህ ራሳችሁን ጠብቁ፣ ራሳችሁን ልትይዙ ይገባል። እንደዚህ አይነት በተለይ ወንጀሎችን እንዳትዳፈሩም አላህን ስብሓነሁ ወተዓላ ልትፈሩ ይገባችኋል። አለባበሳችሁ የተስተካከለ መሆን አለበት። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ሩኡሱሁነ ከአስኒመቲል ቡኽቲል ማኢላ ኒሳኡን ካሲያቱን ዓሪያት፣ እንደዚህ እንዳሉት ለብሰው ያለበሱ ራቁታቸው እንደሆኑት እንደዚህ እንዳትሆኑ ጥንቃቄ አድርጉ። ጥብቅብቅ ያለ ልብስ ከማድረግ ከዛሊከ እንደዚህ አይነት ሶላት አላህ ስብሓነሁ ወተዓላ ፊት ነው የምትቆሙት ማለት ነው። ኻሊቃችሁ ፊት እንደዚህ ውጥጥር ብሎ መቆም ደግሞ አላህ ፊት በጣም የሚያሳፍር የሆነ ነገር ነው። ስለዚህ አላህ ፊት እንደምትቆሙም ደግሞ መገንዘብ ማወቅ ይጠበቅባችኋል። ከታች ቆራጣ ከላይ ጎራዳ ልብስ ደግሞ እንደዚህ አይነት ልብስ አድርጎ ሶላት የሚሰግድ ሶላቱ ተቀባይነት የለውም። በተለይ በሴቶች ላይ የሴቶች ሶላትን በሚሰግዱ ጊዜ ሰውነታቸው ሙሉ በሙሉ መሸፈን አለበት። ፊታቸውና እንደዚሁም ከፋቸው ወይም ደግሞ መዳፋቸው ብቻ ሲቀር ማለት ነው። እሱም አጅነቢ የሆነ ወንድ ጋር ግዴታ መሸፈን ይጠበቅባቸዋል። ስለዚህ ሰላታችሁን ጠብቁ፣ ሰላታችሁን አታበላሹ። ዝም ብሎ እንደዚህ ራቁትን መስገድ ይሄ ትክክል አይደለም። በተለይ በሴቶች ላይ ሰላቱ ተቀባይነት የለውም ብለው ዑለማዎች ጠቅሰዋል። እንደዚሁ ማቃለል አያስፈልግም። ሰውነታችን ሙሉ በሙሉ መሸፈን አለበት። ሙሉ በሙሉ መሸፈን አለበት የሴት ልጅ ልብ ማለት ነው። ሁሉ አውራ እንዳለ ሙሉ ሙሉ ሰውነቱ አውራ ስለሆነ ኢላ ወጅሃሃ ወከፈይሃ፣ እሱንም ደግሞ አጅነቢ የሆነ ወንድ ካለ ግዴታ መሸፈን ይጠበቅበታል። እንደዚሁ አቅሎ መመልከት አያስፈልግም። እስከ ጉልበት ድረስ እስከ ላይ ድረስ እንደዚህ ቆራጣ ልብሶች ይሄ ለሶላት የሚሆን አይደለም። ሸሪዓ ራሱ አውግዞ የሚያውግዛቸው የሆነ ነገር ስለሆነ ጥንቃቄ ማድረግ አለብን። طيب هذا والله تعالى أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.